ሙስሊም ሀይ ከሙስሊም ወደ ክርስቲያን ሄጃለሁ። ቤተሰብ ጠልቶኛል። አያቴ ኢማም ነው። ሁሉም ቤተሰቤ ሙስሊም ነው እና ግን እኔ አሁን ወጥቼ ክርስቲያን ሆኛለሁ እና በትክክል ነው ወይስ የጠሉኝ? አሁንም እንዳሉ ይገደላሉ እንዴ? አልገባኝም። እዛ ላይ እስኪ ንገረኝ።
አንተ መጀመሪያ ሙስሊም ነበረ፣ አሁን ክርስቲያን ሆነ ነው አይደለ?
አዎ።
አንተ ሶላት ይሰግድ ነበር መጀመሪያ ሙስሊም በነበረ ጊዜ እሱ?
አረ አሁንም አልጠፋብኝም። ቁርአን ከፈለክ ልቅራልክ። ቁርአን ነበር ቀርቻለሁ። ቁርአንም ሁሉም ነገር በቃ ማለት ነው። አሁንም
እሺ ቆይ አንድ ጊዜ፣ أركان الصلاة ስንት ነው?
አምስት ነው።
አይደለም። እሺ፣ ሶላት الጀናዛ ስንት ረካ አለው?
እኔ ሰላትን ጀናዛ ምናምን አላውቅ። ቆም እውነት አላውቅም። ቆሞ ሴት አትሄድም አይደለም ጀና እኔ ወሸምሲ ብቻ እስከ ወሸምሲ ብቻ ነው የቀረው ቁርአን።
እሺ፣ ጥያቄ አለ፣ ቀጥል። እስልምና ግደሉ ይላል አይደለ? እግዚአብሔር ግደሉ ያለ ላሳይ ነበር። እንደዚህ ይሻላል። ስለ እግዚአብሔር ክብር ብዬ በዋሽ ስለምን እንደ ኃጢአተኛ ይፈረድብኛል አለ ጳውሎስ። በውሸት የሚከብር አምላክ አለ እንደዚህ ዓለም ላይ? ስለ እግዚአብሔር ክብር ብዬ በዋሽ ስለምን እንደ ኃጢአተኛ ይፈረድብኛል? ለምን ኃጢአተኛ ትሉኛላችሁ? ለእሱ ብዬ ነው ያዋሸሁት አይነት አካሄድ አለ። በውሸት የሚከብር አምላክ የለም። إن كان يزداد مجد الله بكذبي فلماذا أدان كالعاصي አለ ጳውሎስ በአረበኛ መጽሐፍ ቅዱስ ላይ። በእኔ ውሸት የእግዚአብሔር ክብር የሚልቅ ከሆነ ስለምን እንደ ኃጢአተኛ ይፈረድብኛል? እኔ አለ። الله المستعان። ሙስሊም ዋሽተው ፈጣሪውን ያለቃል እንዴ? ኧረ አያደርገውም። ስለ ፈጣሪያቸው ያው በስነ ስርዓት ይጠይቃሉ።
አላውቅም አለችው ማለት ነው።
ፈጣሪያቸው ይጠይቃሉ።
ከዛ ሌላ ጥያቄ ስጠይቃት እኔ እስከ እንትን ብቻ ነው የቀረሁት አለችው። ከፈለክ ልቀራልህ እችላለሁ ብላ ማለት ነው። ከዛ ላጥ ብላ ወጣች።
ጸጋው የበዛላችሁ የጌታ ሰዎች እውነትን ለማወቅ ጣሩ። በአላህ ትልልቆች ናቸው እኮ በቃ ይሄ የህፃን ጨዋታ ተው። ሙስሊሞች ፊት መታችሁ አራዳ አራዳ እንዳያጫውታችሁ። የእናንተን እርድና ተራምደው ታልፈውት በጣም ሩቅ ቦታ ሄደዋል እነሱ። ሰው እንዴት በፍየል ዘመን በግ ይሆናል? በፈጣሪ ነቃ በል እንጂ ምንድን ነው ይሄ? እኮ በቃ ተበላበት እኮ፣ አለቀ እኮ በቃ። እውነትን ለማወቅ ጣሩ። የነቢያት መንገድ የትኛው ነው ብላችሁ ለማወቅ ጣሩ። አምላክ በነቢያት በኩል የደነገገው ሃይማኖት ምንድን ነው የሚለውን አንድ ቪዲዮ አለ። የመጀመሪያ የሰራው ቪዲዮ ሄዳችሁ ተመልከቱ። እውነትን ነው የምትፈልጉ። ነቢያቶች የነበሩበት ሃይማኖት ምንድን ነው? አምላክ የደነገገው ሃይማኖት ምንድን ነው የሚለውን እዛ ታገኛላችሁ። ያ ነው የሚያድናችሁ። ነገ የትንሣኤ ቀን ከአምላካችሁ ፊት በምትቆሙ ጊዜ የማያሳፍር እውነትን ይዞ መሄድ የፈለገ ሰው አምላክ በነቢያት በኩል የደነገገው ሃይማኖት የትኛው ነው የሚለውን ቁርአንን መጽሐፍ ቅዱስን አንብቡና ታገኙታላችሁ። ይህን አስመልክቶ የሰራላችሁ ቪዲዮ አለ። የመጀመሪያው ቪዲዮ ላይ ሄዱና ተመልከቱት። እሺ፣ ጥያቄ ያለ ጠይቅ። يا شيخ، ما حكم قول سيد الوجود؟ سيد الوجود، نعم، النبي صلى الله عليه وسلم هو سيد الوجود.
السلام عليكم.
الوجود غير الله سبحانه وتعالى، ከአላህ سبحانه وتعالى ውጭ ከ سيد المخلوقات يعني ከሰው ልጆች ሁሉ በላይ ናቸው። ነቢ صلى الله عليه وسلم أنا سيد ولد آدم ብለዋል። እኔ የአደም ልጆች ሁሉ አለቃ ነኝ ብለዋል። ያ comment ላይ ትስቃለች። ሰው እንዴት ራሱን ይሸውዳል?
የሚረብሽ ቦታ ያላችሁ mute አድርጉትና ጥያቄያችን ቀጥሉ ልጆች። አቴ ምንድን ነው? እኔ ቅድም መጣ ነው እዚህ ጣፈ ነው አንተ ተናገረ እዚህ ገብቶ አሁን ደግሞ comment ላይ ምንድን ነው ኢሱ የሚስቀው? ተው እንጂ አንቴ ጀሜ ሆይ ደግ ነው ሆይ ደግ ነኝ ና ብለሃል አለሁ ያለ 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 ሰው mute አድርጉ እንጂ። ጥያቄያቸው ምንድን ነው ልጆች? ባትሪ ኧረ በአላህ ባትሪ ዘጋ ነው። 91 ብቻ ነው ያለው። ወላሂ 9 ሁላ ቀንሷል። ቶሎ በለ ጥያቄ ያለች ቀጥሉ። ያአላህ ባትሪ ዘጋ ነው። 91 ብቻ ነው ያለው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ፈትዋ ነበረኝ ማለት ከባለቤቴ ጋር ማለት ነው። አንድ ላይ እያለን ወደ አረብ ሀገር መጥቼ አብረን የሰራ ነው ቤት ነበረ እና ሰማለሁ።
ድምፅሽ ነው? ድምፅሽ ከሆነ ይሰማል።
እሺ መርሐባ። እና
ቀይ አበልሻ የሚረብሽ ቦታ ነሽ። ይሄን አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 13 14 15 16 17 18 19 20። ያ ሰላም ያ ሰላም። የሰው ልጅ ወዴት ሊሄድ ይችላል? ወደ ሱቅ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ነው?
አልሐምዱሊላህ።
አላህ ገፉሩ ረሂም ነው አይደለ ወንድም?
ምን አልከኝ?
አላህ መሀሪ ነው።
አዎ እንጥርጥራለሁ።
ቅጣትስ የለውም? እንደዛውም ቅጣቱ የበረታ ነው ይላል አይደል?
አዎ።
ሰዎች ታዲያ ለምንድን ነው አሁን ገፉሩ ረሂም ነው ወይም ደግሞ አዛኝ ነው በሚል ወንጀል ላይ ሲወድቁ ይታያል?
አላሁ ሸዲዱል ዒቃብ የሚለውን ስላላነበቡ ስላልቀሩት ይሆናል።
ለዛ ነው።
ያውቆ ያንን ኃጢአት ነው
ወንጀል ማለት
ሊሰሩ ይችላል።
ማለት የወንጀል ትልቅና ትንሽ የለውም አይደለ? ውስያ
ሁሉም ወንጀል ነው። ወንጀል ወንጀል ነው። ነገር ግን ከባኢረ ዙኑብ ሰጋኢረ ዙኑብ አለ። ታላላቅ ወንጀልና ታናናሽ አለ። ሽርክ ለምሳሌ ከወንጀሎች ሁሉ ታላቁ ወንጀል ነው። ክህደት፣ አምላክን መካድ።
እስቲ አብራራልኝ በደንብ። ማለት ይሄ ከባድ የሚባሉት ወንጀሎች አንዱ ሽርክ ነው፣ በአላህ ላይ ማምለክ ማለት ነው አይደለ? ሌላን
ሌላ መስረቅ፣ ልክ እንዲሁ ሰው መግደል፣ ልክ እንዲሁ ዝሙት፣ ልክ እንዲሁ ድግምት፣ ሌላም ሌላም እነዚህ ከባኢር ዙኑብ ናቸው፣ ከታላላቅ ወንጀሎች ናቸው።
Okay፣ እሺ።
ወሪባ ከዛሊክ ወዑቁቅ ልዋሊደይን እነዚህ ራሳቸው አጥፊ ተብሎ ተገልጸዋል።
የሚያጠፋስ?
اجتنبوا السبع الموبقات አሉ ነቢ ስ ሰለም፣ ሰባት ታላላቅ አጥፊ ወንጀሎችን ተጠንቅቁ አሉ። አሁን የጠቀስኳቸው ከእነዚያ ናቸው። እሺ።
እሺ፣ እንትን ቁርአን በማ ከሊፋ ዘመን ነው እንደዚህ እንዳሁኑ ቁርአን ራሱን ችሎ የተጻፈው?
ቁርአን በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ሙሉ በሙሉ ተጽፏል። ነገር ግን ጀምዕ አልተደረገም፣ አልተሰበሰበም የሚለው ነው እንጂ ተጽፎ ተቀምጧል። በጭንቅላታቸውም ሁላቸውም ልክ ዛሬ እንዳሐፈዝ ነው ይዘውታል፣ በጭንቅላታቸው ይዘውታል። ገብቶሃል? በማን ዘመን የተጻፈው ከተባለ በነቢ ሰለላሁ ዐለይሂ ወሰለም ዘመን ነው የተጻፈው።
አይ፣ መጻፍ ሳይሆን እንደዚህ ተሰባስቦ ወደ አንድ ጥራዝነት እንደዚህ የተስተካከለው መቼ ነው?
በዑስማን ብን አፋን ጊዜ።
ኡስማን ባለፈውም የእስልምና ማለት የመጀመሪያው የእስልምና እንትን ቡድኖች እንትን ያሉበት በኡስማን ኢብኑ አፋን ጊዜ ነው ብለኸኛል። ልዩነት በእንትኖች በይሁዲዎች የተከሰተው ብለህ ባለፈው ነግረኸኝ ነበረ።
እሺ፣ አላህ ይስጥህ። እና በዚህ አጋጣሚ ትንሽ account ኡ እንትን copy link ከተደረገ እንድታደርጉልኝ ቤተሰቦቼ፣ እስቲ ሙስሊም የሆናችሁ በሙሉ አንድ ጊዜ ተባበሩኝ። Warning አሰጥቶኛል።
እሺ፣ ጥያቄ ያለ ይቀጥል። انزل تحت።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወረሕመቱላህ።
ሀጅ የሚያደርግ ሰውና ኡምራ ለማድረግ የሰው እዳ ካለብህ ማድረግ ይቻላል? ማለት መጥተህ የምትከፍለውም ነገር ከሆነ ወይም ከሰው ብድር ወስደህ ከሆነ ይቻላል?
የሚከፍለው ከሆነ ችግር የለውም። የመክፈል አቅም ካለ ይንገራቸውና አሁን ስላልተመቸኝ ነው ለመክፈል፣ ወደ ሀጅ ወደ ዑምራ ሊሄድ ነው፣ ስመለስ ከፍላቸዋለሁ ብሎ ይንገራቸው። ሐቁ ካለበት ጊዜውን ሳያሳልፍ መመለስ አለበት ሙስሊም። ያ ነው።
እሺ መርሐባ ጀዛኩሙላህ።
ሁሱ በህይወቴ ትልቅ ስጦታ ዛሬ ተሰጥቶኛል። ማለት ብዙ የተለያዩ ተሰጥተውኛል። ወርቅም ብዙ ነገሮችን በሰው በስጦታ አግኝቻለሁ። ከዚህ ቀደም መጀመሪያ ጊዜ አንድ ማላቃት እህት ቁርአን ስጦታ ሰጥታኛለች፣ ልካልኛለች። አላቃትም። ወላሂ ባለችበት ቦታ አላህ ሀሳቧን ይሙላላት፣ አላህ ይውደዳት። አላህ ደግሞ ከዚህ ህይወት በኋላ ባለው ህይወት ደግሞ ጀነትን ይስጣት። በህይወቴ ትልቁ ስጦታ የደስታ ቀን ዛሬ ነው። አመሰግናታለሁ በጣም፣ አላህ ይውደዳት። ዱዓ በዚሁ ላርግላት ብዬ ነው ወንድምዬ።
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም።
ወዓለይኩም ሰላም ወረሕመቱላህ።
እሲ መጀመሪያ ለአላህ ብዬ በጣም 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 እወድሃለሁ።
أحبك الله الذي أحببتني من أجله.
አንደኛ وليدخلوا المسجد كما دخلوه أول مرة የሚለው ትንሽ ማብራሪያ ብትሰጠኝ ከወቅቱ ጋር ይሄዳል መሰለኝና።
وليدخلوا المسجد كما دخلوه أول مرة وليتبروا ما علوا تتبيرا. سبحان الذي أسرى ስለ እስራኤላውያኖች ይናገራል የቁርአን አንቀጽ። سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. وآتينا موسى الكتاب وجعلناه هدى لبني إسرائيل ألا تتخذوا من دوني وكيلا. ذرية من حملنا مع نوح إنه كان عبدا شكورا. ከዚህ ይጀምራል። وقضينا إلى بني إسرائيل في الكتاب لتفسدن في الأرض مرتين لتفسدن في الأرض مرتين ولتعلن علوا እሺ፣ وقضينا إلى بني إسرائيل في الكتاب لتفسدن في الأرض مرتين ولتعلن علوا كبيرا ይላል። ወደ እስራኤላዊዎችም ልጆች በመጽሐፍ ውስጥ እንዲህ በማለት አወረድን ይላል። በምድር ላይ በእርግጥ ሁለት ጊዜ ታጠፋላችሁ፣ ትልቅንም ኩራት ትኮራላችሁ። ይህ መጀመሪያ የበላይነትን አግኝተው እንደሚቆዩ አላህ ስብሐነሁ ወተዓላ ቀድሞ ስለ ወደፊት የሚሆነውን ያኔ እየተናገረ ነው። فإذا جاء وعد أولاهما بعثنا عليكم عبادا لنا أولي بأس شديد فجاسوا خلال الديار وكان وعدا مفعولا። ከሁለቱ ጊዜያቶች የመጀመሪያይቱ ቀጠሮ በመጣችም ጊዜ ለእኛ የሆኑት ባሮች የብርቱ ኃይል ባለቤቶች የሆኑትን በእናንተ ላይ እንልካለን አለ። በቤቶችም መካከል ይመላለሳሉ። ይህ ተፈጻሚ ቀጠሮም ነው አለ። ከዚያ በኋላ በእነርሱ ላይ የበላይን የሚጎናጸፉባቸው አካሎች እንደሚመጡ ነው። ثم رددنا لكم الكرة عليهم ይላል። ከዚያም በኋላ ለእናንተ በእነርሱ ላይ ድልን መለስን ይላል። እንደገና ደግሞ ድል እንደሚያደርጉ። ይሄ እንግዲህ በዚህ ቦታ ላይ ከጥሩ ከተገነዘበ መሻይኾች መካከል አንደኛው ይህ የሚናገረው ስለ ነቢ ሰለላሁ ዐለይሂ ወሰለም ትውልድ ነው። ያ መጀመሪያ ላይ በእስራኤላውያኖች ላይ የበላይ እንደተጎናጸፉባቸው እና መሲሁ ከመምጣቱ በፊት ከዚያ ጊዜ ጀምሮ ሲጨቆኑ እንደነበር ነው። ከዚያ በኋላ ደግሞ የበላይነትን ያገኙት በሮማውያኖች ስልጣኑን በያዙ ጊዜ ነው። ማን ነው? በዚያን ጊዜ ከመሲሁ በኋላ ያኔ የበላይነትን ተጎናጽፈው ነበረ። ከዚያ በኋላ እንደገና ሰሃቦች መጥተው እነሱን እንደሚያሸንፏቸው የሚገልጽ ነው የሚል ግንዛቤ ነው። ምክንያቱም ሰሃቦች ናቸው ከዚያ በኋላ መጥተው ከዚያ አካባቢ እንዳለ እንትኖችን ሮማውያኖችን ሁሉንም በዚያ ላይ የበላይነት ተጎናጽፈው የነበሩትን ያስወጧቸው፣ የበላይነትን የተጎናጸፉ የአይሁድ ጭፍሮችን ማለት ነው። ثم رددنا لكم الكرة عليهم የሚለው ያ ነው። ከዚያም በኋላ ለእናንተ በእነርሱ ላይ ድልን መለስላችሁ እያለ እንደገና መጨረሻ ላይ ይናገራል። ከዚያ በኋላ እንደገና መልሰው እነሱ የበላይነትን እንደሚጎናጸፉ ያ ነው። እሺ፣ ተፋሲሮች ላይ እንመልከት የትኛው እንደታሰበ የሚለውን ተፍሲሮች ላይ እንመልከት። የትኛው ነበር አንተ ያልከው? የትኛው ነው ያልከው?
كما دخل أول مرة። አሁን ቤተል መቅደስ አቅሳ ይቆጣጠሯታል ከዚህ በኋላ እስራኤሎች?
እንመልከት።
በኋላ።
إن أحسنتم أفعالكم وأقوالكم فقد أحسنتم لأنفسكم لأن ثواب ذلك عائد إليكم، وإن أسأتم فعقاب ذلك عائد عليكم، فإذا حان موعد الإفساد الثاني سلطنا عليكم أعداءكم مرة أخرى ليذلوكم ويغلبكم، فتظهر آثار الإهانة والمذلة على وجوهكم، وليدخلوا عليكم بيت المقدس فيخربوه كما خربوه أول مرة، وليدمروا كل ما وقع تحت أيديهم تدميرا كاملا። ያ ነው። إن أحسنتم أحسنتم لأنفسكم وإن أسأتم فلها. فإذا جاء وعد الآخرة ليسوءوا وجوهكم وليدخلوا المسجد كما دخلوه أول مرة وليتبروا ما علوا تتبيرا የሚል ነው። እሺ፣ فإذا جاء وعد الآخرة ليسوءوا وجوهكم وليتبروا ما علوا تتبيرا وليدخلوا المسجد الحرام مسجد كما دخلوه የሚለው ነው አይደለ?
አዎ።
ቆይ እስኪ ተፍሲር ጠበሪ ላይ እንመልከተው። ተፍሲር ጠበሪ። وقالوا ذلك خبر عن الجميع، فكذلك الواجب أن يكون وليسوء، وقرأ ذلك عامة قراء الكفار ليسوء وجوهكم على التوحيد وبالياء. وقد يحتمل ذلك على وجهين من التأويل، أحدهما ما ذكرت والآخر منهما ليسوا يعني ليسوء الله وجوهكم، ليسوء الله وجوهكم، فمن وجه تأويل ذلك إلى ليسوء مجيء الوعد. Okay. الجلالين كما دخلوه يعني وخربوا እንዳበላሹት ለማለት ነው ወንድም፣ ዳግም መግባትን ሳይሆን እንደሚያበላሹት ለማለት ነው። وليدخلوا المسجد فيخربوه كما دخلوه يعني كما خربوه እንዳበላሹት ከዚህ በፊት ዳግም ሊያበላሹት በሚል እንጂ ዳግም ስለ መግባት አይደለም የሚናገረው።
ከዚህ በኋላ አይገቡ ማለት ነው።
ያው መጨረሻ ላይ ድልን ተነጥቀው እንደገና እንደሚሄዱ ነው። ምክንያቱም በመሲሁ ጊዜ በሚመጣ ጊዜ መሲሁ ዒሳ ዓለይሂ ሰላም ከምድር ገጽ ያጠፋቸዋል። ከምድር ገጽ ያጠፋቸዋል። ربما
ታዲያ የሁዲ ከዛፍ ወይም ከድንጋይ ጀርባ ተደብቆ እዝና ያለ የሁዲ ኑ ግደሉት ምናምን የሚለው ከዚህ ጋር አያያዝም?
እሱ የውመል ቂያማ ሲደርስ እኮ ነው። እሱ ከቂያማ ምልክቶች መካከል ነው። የዛኔ ደግሞ በአይሁድና በአማኞች መካከል የሚደረገው ጦርነት ነው። እሱ ደግሞ መሲሁ ዒሳ ዓለይሂ ሰላም በሚመጡ ጊዜ ነው። እስከዚያ ድረስ ይቆያሉ። ከዚያ መሲሁን ደጃልን ይከተላሉ። እስከዚያ ድረስ እንደሚኖሩ አይሁዶች ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። መሲሁ ደጃልን እየተከተሉ እያለ በዚያው ነው መሲሁ ዒሳ ዓለይሂ ሰላም ከምድር ገጽ የሚያጠፋቸው።
እሱ ሁለተኛው ቅዱስ ስፍራ ነው አይደለም? አቅሳ መስጊድ አልአቅሳ ሁለተኛው ቅዱስ ስፍራ ነው አይደለም?
አዎ፣ መስጂድ አልአቅሳ።
ፍልስጤም ውስጥ ያለው። አሁን ሶስተኛውን የሰለሞን ቤተ መንግስት ብለው ሰሞኑን ነበረ እዛ መስጊድ ጋር ነው የምንሰራው ይላሉ። ለበንትን እንደዛ በትንቢት ነገር አለ።
የምን ትንቢት? የምን ትንቢት?
አዎ፣ ማለት አይሁዶች እንደዛ ብለው ሰሞኑን ዜና ላይ የሰለሞን ቤተ መንግስት ቤተ መቅድ እያሉ ነው እና እዛ መስጂድ አልአቅሳ ያለበት ቦታ ነው የሚል አይነት ዜና አንብቤ አለ ወይ የተገለጸ ነገር ነው? እስከ ቅያማ ቀን ይኖር?
እስከ ቅያማ ድረስ እነዚህ ሰዎች አይሁዶች አይጠፉም ከምድር ገጽ፣ እስከዚያ ድረስ ይኖራሉ። ከዚያ በኋላ ግን ፍጻሜያቸውን ያገኛሉ። መሲሁ ዒሳ ዓለይሂ ሰላም ያጠፋቸዋል። የዛኔ ይጠፋሉ በምድር ገጽ፣ የዛኔ ሙስሊም እንጂ ሌላ ማንም አይኖርም ብለው ነቢ ሰለላሁ ዐለይሂ ወሰለም በትንቢት ደረጃ ተናግረዋል። ሐዲስ ላይ ያለ እሱ። وليدخلوا المسجد كما دخلوه أول مرة وليتبروا ما علوا تتبيرا።
ባለፈው ግን ስለ ማህዲ ትንሽ ነካ ነካ ነው ያረከው፣ አርገኸው ወደ ደጃል ነው የሄድከው። ከይቅርታ ግን።
የማህዲ ጉዳይ አጭር ነው። እሺ፣ የቀብር ቅጣት የለም የሚል አንጃዎች አሉ። ኧረ የቀብር ቅጣት አለ። ነቢ ሰለላሁ ዐለይሂ ወሰለም በግልጽ ተናግረው፣ ነቢ ሰለላሁ ዐለይሂ ወሰለም በግልጽ ተናግረዋል የቀብር ቅጣት እንዳለ። ማን ነው የሚለው? እንደዚህ የሚላል እንዴ? ነቢያችን ሰለላሁ ዐለይሂ ወሰለም إنهما ليعذبان ብለዋል። የቀብር ሰዎችን አይተው እነሱ አሁን እየተቀጡ ነው ብለዋል። وما يعذبان في كبير أحدهما كان لا يستتر من بوله والآخر كان يمشي بالنميمة። ሐዲስን አይቀበሉም። በቁርአንም ላይ አለ፣ ችግር የለውም። ገና እነሱ ቅጣት ያለው ጀሃነም ላይ ነው ነው የሚሉት አይደለ? لا፣ እዚሁ ከምድር ይጀምራል። እንዳውም ቅጣቱ ከምድር ይጀምራል። መላእክቶች ሰውየውን ሩሕን በሚያወጡት ጊዜ ቅጣቱን ይጀምራሉ። ولو ترى إذ يتوفى الذين كفروا الملائكة يضربون وجوههم وأدبارهم። ሩሓቸውን ሲያወጧቸው መላእክቶች ይመቷቸዋል። መቼ ነው ቅጣት የሚጀምረው? እነዚህ ሰዎች ቅጣት የሚጀምረው ጀሃነም ላይ ይላሉ እና እዚሁ ምድር ላይ ይጀምራል። ከዛ በኋላ ومن ورائهم برزخ إلى يوم يبعثون ይላል። እስከሚቀሰቀሱ ድረስ ከኋላቸው ገና የቀብር ህይወት ይጠብቃቸዋል ይላል። በርዘኽ ማለት የቀብር ህይወት ነው። ያ ነው። እሺ፣ ሌላኛው አላህ ስብሐነ ወተዓላ በቁርአን ላይ ስለ النار يعرضون عليها غدوا وعشيا ويوم تقوم الساعة ይላል። أدخلوا آل فرعون أشد العذاب ይላል። النار يعرضون عليها غدوا وعشيا፣ ጠዋትም ማታም ማነው እሳት በእነርሱ ላይ ትቀረብባቸዋለች አለ። ويوم تقوم الساعة ቂያማ ሲቆም ደግሞ አለ أدخلوا آل فرعون أشد العذاب፣ ፊርዓውንን ብርቱ ወደሆነው ቅጣት አስገቡት ይባላል አለ። ስለዚህ ብርቱ ከሆነው ከጀሃነም ቅጣት በፊት እሳት ቅጣት እንዳለ አላህ ስብሐነሁ ወተዓላ ቃል በቃል ተናግሯል። النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب. وإذ يتحاجون في النار فيقول الضعفاء للذين استكبروا فيقول الضعفاء للذين استكبروا إنا كنا لكم تبعا فهل أنتم مغنون عنا نصيبا من النار؟ قال الذين استكبروا إنا كل فيها إن الله قد حكم بين العباد. وقال الذين في النار لخزنة جهنم ادعوا ربكم يخفف عنا يوما من العذاب. قالوا أولم تك تأتيكم رسلكم بالبينات؟ قالوا بلى. قالوا فادعوا وما دعاء الكافرين إلا في ضلال. የጀሃነም ሰዎች ነገ የውመል ቂያማ የእሳት ሰዎች አራት ነገርን ይመኛሉ። የመጀመሪያው ምኞታቸው ከአላህ ስብሐነ ወተዓላ ነው። ያ ሳይሳካላቸው ሲቀር ሁለተኛው ምኞት ከማን ነው? ከመላእኩ ከማሊክ ነው፣ የጀሃነም ጠባቂ ከሆነው። ሶስተኛው ምኞታቸው ያ ሳይሳካ ሲቀር ከማን ነው? ከ19ኙ የጀሃነም ጠባቂ መላእክቶች። አራተኛው ምኞት ከማን ነው? ከጀነት ሰዎች ነው። ምንድን ነው የሚመኙት? የመጀመሪያው ምኞታቸው ከአላህ ዘንድ ነው። አላህ ምን ብለው ይለምኑታል? ربنا أخرجنا منها فإن عدنا فإنا ظالمون ይሉታል። ጌታችን አላህ ሆይ፣ አንድ የመመለስ እድል ስጠንና ዳግም ወደ ምድር መልካም ሰዎች እንሁን። እኛ ዳግም እንደው አንተን ክደንህ አምፀንህ ከተመለስን እንደው ራሳችንን የበደልንን፣ እባክህ አንድ እድል ስጠን ይሉታል። فلو أن لنا كرة فنكون من المؤمنين ይላሉ። አንድ የመመለስ እድል ቢሰጠን ሙስሊሞች እንሆን ነበር ይላሉም ብሎ ይናገራል። ربما يود الذين كفروا لو كانوا مسلمين። እነዚያ የካዱት ሰዎች ሙስሊሞች በሆኑ ይመኛሉ። ስለዚህ እነዚያ የካዱት ሰዎች ሙስሊሞች ሆነን በነበር ብለው ይመኛሉ ብሏል። ገብታችኋል? የመጀመሪያ ምኞታቸው ስለዚህ ምንድን ነው? ዳግም ተመልሰን ወደ ምድር አማኝ የመሆንን እድል በቃ ይሰጠን ነው ይለምኑታል። ولو ምን ይላል አላህ ስብሐነ ወተዓላ? ولو ترى إذ وقفوا على ربهم፣ ከጌታቸው ፊት በሚቆሙ ጊዜ የጀሃነም ሰዎች ከሃዲያኖች እንደው ብታያቸው የዛኔ ሙሐመድ ይላል። ከዛ ምን ይላሉ? فقالوا يا ليتنا نرد፣ አንድ የመመለስ እድል በተሰጠን፣ لا نكذب بآيات ربنا ونكون من المؤمنين፣ የጌታችንን አናቅጽ በነቢይ صلى الله عليه وسلم በኩል በነቢይ በኩል የተወረደውን አንክድም ነበር፣ ከሙስሊሞች እንሆንም ነበር ይላሉ ማለት። بل بدا لهم ما كانوا يخفون። እንደ አጠቃላይ ያንን እንዲሆን በሚጠየቁ ጊዜ قال اخسئوا فيها ولا تكلمون ይላል። ዝም በሉ፣ በእርሷ ውስጥ ጸጥ በሉ፣ አታናግሩኝ ይላቸዋል አላህ ስብሐነ ወተዓላ። መልስ አያገኙም። የመመለስ እድል ነው የሚጠይቁት አላህን። ይሄ መልስ አይሰጣቸው፣ የማያገኙትም። ሁለተኛው ጥያቄያቸው ለማን ነው ብያለሁ። ይሄ እንዳልተሳካ ሲያውቁ የጀሃነምን ጠባቂ ይጠይቁታል። የጀሃነም ጠባቂ ማን ያ ጀማ? ማሊክ ይባላል። ونادوا يا مالك ليقض علينا ربك፣ ማሊክ ሆይ፣ አሁን የመመለስ እድል እንደማይሆን ተረዱ። ጸጥ በሉ በእርሷ ውስጥ ይላቸዋል አላህ ስብሐነ ወተዓላ። قال اخسئوا فيها ولا تكلمون፣ በእርሷ ውስጥ ጸጥ በሉ እንዳታናግሩኝ ይላቸዋል አላህ። إنه كان فريق من عبادي يقولون ربنا آمنا فاغفر لنا وارحمنا وأنت خير الراحمين አለ። ከባሮቼ ጥቂት ሰዎች ነበሩ። እነዚያ ሰዎች አማኞችን ይገልጻቸው ነው። فريق من عبادي ከባሮቼ የሆኑ ክፍሎች ነበሩ እንደዚህ የሚሉ፣ ምን የሚሉ? ربنا آمنا፣ ጌታችን ሆይ አምነናል፣ فاغفر لنا وارحمنا፣ ምህረት አድርግልን እዘንልን የሚሉኝ፣ وأنت خير الراحمين እያሉ የሚለምኑኝ ነበሩ። እነዚህን አማኞች እኔን የሚማጸኑኝን የሚለምኑኝን فاتخذتموهم سخريا አለ። እነሱን ግን እናንተ ማላገጫ አድርጋቸው ይዛችኋቸው ነበር አለ። ማሾፊያ አድርጋቸው ይዛችኋቸው ነበር። حتى أنسوكم ذكري وكنتم منهم تضحكون አለ። በእነርሱ ትሳለቁባቸው ትስቁባቸው ነበር እያለ ይገልጽላቸዋል። إني جزيتهم اليوم ይላል አላህ። እኔ ዛሬ እነዚያን በጀነት መንድቻቸዋለሁኝ። أنهم هم الفائزون፣ እነርሱ ናቸው እድለኞቹ ብሎ ይነግራቸዋል። እነዚያ ስታላግጡባቸው ስታሾፉባቸው የነበሩ ባሪያዎች በእኔ በማመናቸው እነሆ ዛሬ እነሱን መንድቻቸዋለሁኝ፣ ጀነትን አግኝተዋል፣ እናንተ ደግሞ ቅጣታቸውን እየቀመሳችሁ ነው ይባላሉ። የአላህ ስብሐነ ወተዓላ መልስ ይሄ ነው። ከዚያ ማንን ይጠይቃሉ? ሁለተኛ ማንን ይጠይቃሉ? ሁለተኛ አብዱልአዚዝ በሌላ ጊዜ ይጠይቃል። ከይቅርታ ጋር comment አትደጋገም። እሺ mute አድርጉት። እሺ ሁለተኛው ምንድን ነው? ማንን ነው የሚጠይቁት? ማሊክን፣ የጀሃነምን ጠባቂ፣ ዋናው ጠባቂ ማሊክ ይባላል። ከዚያ በኋላ ማሊክን በተመለከተ ምን አለ አላህ ስብሐነ ወተዓላ ሲነግረን? ማሊክን ምን ብለው ነው የሚጠይቁት? ونادوا يا مالك ليقض علينا ربك፣ ማሊክ ሆይ እባክህ ጌታህን አላህን ጠይቅልን፣ በቃ እንዲገድለን በቃ አላህን ለምንልን፣ ሞትን ይመኛሉ ማለት ነው ባጭሩ። ونادوا يا مالك፣ አንተ ማሊክ ሆይ ይሉታል፣ ይጠሩታል። ليقض علينا ربك፣ እባክህ ጌታህን አላህን ጠይቅልን ይግደለን፣ ሞትን ይመኛሉ። ሞትን ግን ያገኙታል? በፍጹም አያገኙትም። ማሊክ ጠይቆ ይመጣል፣ አላህ መልስ ይሰጠዋል። قال إنكم ماكثون፣ እናንተ በእርሷ ውስጥ ዘውታሪዎች ናችሁ ተብላችኋል ይላቸዋል። لقد جئناكم بالحق፣ በእርግጥም እውነትን አምጥቼላችሁ ነበር ይላቸዋል አላህ። ولكن أكثركم للحق كارهون፣ ነገር ግን እናንተ አብዛኞቻችሁ እውነትን የምትጠሉ ነበራችሁ ይላቸዋል። አያችሁ። ስለዚህ ሁለተኛው ጥያቄ ማንን ነው የሚጠይቁት? ማሊክን። ምኞታቸው ምንድነው? ሞት። ይሄን አይሰጡም። ሶስተኛ ማንን ነው የሚጠይቁት? 19ኙን የጀሃነም ጠባቂዎች ከማሊክ ጋር አጋዦች አሉ፣ ሌሎች መላእክቶች። عليها 19 ብሏል አይደለ? በእርሷም ላይ 19 መላእክቶች አሉ ጠባቂዎች ብሏል። እነዚህን ጠባቂዎች ይጠይቋቸዋል። وقال الذين في النار لخزنة جهنم ادعوا ربكم يخفف عنا يوما من العذاب ይላል። እነዛ በጀሃነም እሳት ውስጥ ያሉ ሰዎች ለጠባቂዎቹ ለመላእክቶቹ እንዲህ ይሏቸዋል። ምንድነው ጥያቄያቸው? እነሱን ደግሞ የአንድ ቀን ቅጣት ይቀነስልን የሚል ጥያቄ ነው። አሁን ደግሞ መጀመሪያ መውጣትን ትጠይቋለህን? አልሆነም። እሺ ሞትን ተመኙ በማሊክ በኩል አልሆነም። አሁን ደግሞ እነሱን የአንድ ቀን ቅጣት እንዲቀነስልን ጌታችሁን አላህን ጠይቁልን ይሏቸዋል። وقال الذين في النار لخزنة جهنم ادعوا ربكم يخفف عنا يوما من العذاب፣ የአንድ ቀን ቅጣት እባካችሁ ይቀንስልን፣ አንድ ቀን እንኳ እረፍት ይሰጠን ይላሉ። መላእክቶች እዛ ይጠይቋቸዋል፣ በመልስ በጥያቄ ይመልሱላቸዋል። قالوا እንዲህ ይሏቸዋል መላእክቶቹ أولم تك تأتيكم رسلكم بالبينات፣ ለመሆኑ ነቢያቶቻችሁ ግልጽ የሆኑ የተብራሩ የአምላክን ቃል አላመጡላችሁም ነበር ይሏቸዋል። قالوا بلى፣ አዎ በእርግጥም መጥቶልን ነበር ይላሉ። ከዛ መላእክቶቹ ምን ይሏቸዋል? قالوا فادعوا፣ እንግዲያውንስ መጥቶላችሁ ያልተቀበላችሁ ከሆናችሁ ከካዳችሁማ እንደፈለጋችሁ ተማጸኑ፣ ለምኑ። وما دعاء الكافرين إلا في ضلال፣ የካህዲያኖች ጸሎት ወይንም ልመና ከንቱ ሆኖ እንጂ ሌላ አይቀርም፣ በቃ ከንቱ ሆኖ የሚቀር ነው ይሏቸዋል። አለቀ። ስለዚህ ይህም አልተሳካም። አራተኛ ምንድነው የሚመኙት ከጀነት ሰዎች? ونادى أصحاب النار أصحاب الجنة ونادى أصحاب النار أصحاب الجنة أن أفيضوا علينا من الماء أو مما رزقكم الله። ونادى أصحاب النار የእሳት ሰዎች ይጣራሉ። ናዳ ማለት ቀላል ጥሪ አይደለም። ይህ ጮኸ የምትጠራው ጥሪ አለ አይደለም? ሩቅ የሆነ አሻግረህ ሩቅ የሆነን ሰው እንደምትጠራው የእሳት ሰዎች ልክ እንደዛ ይጠራሉ። የጀነት ሰዎች ምንድን ነው የሚጠሯቸው? أن أفيضوا علينا من الماء ውሃ አፍስሱልን በእኛ ላይ ይሏቸዋል። أو مما رزقكم الله ወይንም አላህ ከለገሳችሁ ሲሳይ ጣሉልን ይሏቸዋል። ምን ይላሉ የጀነት ሰዎች? قالوا إن الله حرمهما على الكافرين እነዚህን የጠየቃችኋቸውን ውሃንም ሆነ የጀነትን ጸጋ አላህ በከሃዲያኖች ላይ እርም አድርጓቸዋልና አንሰጥም ይላሉ። አያችሁ፣ الذين اتخذوا دينهم لهوا ولعبا وغرتهم الحياة الدنيا እነዚያ ሃይማኖታቸውን መቀለጃ መጫወቻ አድርገው የያዙ ሰዎች ያቺ ምድራዊ ጥቅም ያታለለቻቸውና የሸወደቻቸው فاليوم ننساهم كما نسوا لقاء يومهم هذا አለ አምላክ አላህ። እነሆ ዛሬ በጀሃነም ውስጥ እኔ እተዋቸዋለሁኝ ይሄን ቀን እንደረሱና እንደተው እነርሱ አለ። ሲነገራቸው ዛሬ በቃ ጣጣ እንደሌለው ሰው ሆኗል አይደል?
እኔም የዛኔ በጀሃነም ውስጥ ምንም በቃ ተዋቸዋለሁ እረሳቸዋለሁ ማለት የአላህ መርሳት እዚህ ቦታ ላይ አያስታውሳቸውም ማለት ሳይሆን الترك النسي بمعنى الترك መተው፣ እዛው ጀሃነም ውስጥ ለዘላለም ይተዋቸዋል። فاليوم ننساهم كما نسوا لقاء يومهم هذا وما كانوا بآياتنا يجحدون። በአናቅጾቼ ሲክዱ በነበረበት ምክንያት እያለ ይነገራል። ዛሬ የሚክዱት እነዚህ አናቅጽ ሲናገሩ የሚሳለቁት እንትን እንዳለ ይሄ በዚህ ምክንያት እንደሆነ አላህ በቁርአን ላይ ተናግሯል። አይገርምም? የቁርአን ተአምረኛነት ወደፊት ጀሃነም የሚገቡት በዚህ ምክንያት እንደሆነ ተናግሯል። አሁን እያደረጉት እናያለን። አሁን እያደረጉት እናያለን። ይሄ የሚገርም የቁርአን ተአምራዊ መጽሐፍ ነው ስንል ለዚህ ነው። የሚሆነውን ነገር ወደፊት የጀሃነም ሰዎች በዚህ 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 ምክንያት ነው የሚገቡት አለ አይደለ? ይሄን ሲሰሩት በምድር ላይ እናስተውል እናያለን። هل ينظرون إلا تأويله يوم يأتي تأويله يقول الذين نسوه من قبل። እሺ ከላይ ያለሽው ልጅ።
ሰላም አለይኩም እሱ።
አለይኩም ሰላም።
ውሱ እኔ ቤተሰቦቼ ክርስቲያን ናቸውና ቤተሰብ ጋር አላደኩም። ቤተሰብ ጋር ስላላደግኩኝ አላመንኩ። እኔ የእነሱን ሃይማኖት አላውቀውም ማለት ነው። ግን አክስቴ ጋር እየተማርኩ እንዳለ ከእሷ ጋር ሳልስማማ ስቀር ቤተሰብ ጋር ስሄድ አባቴ ያስጠመቀኝ ማለት ነው እምቢ ብሎ። ከዛን አረብ ሀገር መጣሁኝ። አረብ ሀገር ከመጣሁ ቆይቻለሁኝ እና ሻሃዳ አልያዝኩም። ቁርአን ገብቼ እየቀራሁ ነው። ግዴታን ከሆነ ለማያስፈልግ ነበር።
እሺ፣ ለማንኛውም ሻሃዳ መያዝ አንቺ ከዚያ በኋላ በእስልምና ላይ አምነሽበት እየሄድሽ ነው አይደለ?
አዎ አግብቻለሁም ወልጃለሁም። ግን አባቴ ያኔ አስገድዶ ስላስጠመቀኝ ምንም ሳላምንበት በዛ ውስጥ አላመነልኝም።
እሺ ልብሽ እንዲረጋጋ ያዥ፣ ችግር የለም። أشهد أن لا إله إلا الله
أشهد أن لا إله إلا الله
وأشهد أن محمدا رسول الله
وأشهد أن محمدا رسول الله። جزاك الله خيرا።
وإياكم።
ሌላ ጥያቄ ደግሞ ልጄ ያኔ ክርስቲያን ጋር ነው ጥያት የመጣሁት አረብ ሀገር ስመጣ ማለት ነው። ገና 6 ዓመቷ ነው። እሷ ጋር እንዴት ይታያል?
ሐራም ትጠይቂበታለሽ። والمرأة في أهل بيتها ومسؤولة عن رعيتها أضيعت أم حفظت። እናት ስለ ልጆቿ ኃላፊትና ተጥሎባታል። ስለተጣለባትም ኃላፊትና ነገ ከአላህ ፊት ትጠየቃለች። ያን ኃላፊትናዋን ጠብቃለች አልጠበቀችም የሚለው ትታያለች። ስለዚህ ኃላፊትና ተጥሎብሻል። ልጆችሽን በዲን አልኢስላም ማሳደግ አለብሽ። ነቢያችን صلى الله عليه وسلم مروا أبناءكم بالصلاة ل7 واضربوهم عليها ل10 وفرقوا بينهم في المضاجع አሉ። ልጆቻቸው የ7 ዓመት ዕድሜ ሲሆኑ ሶላት እንዲሰግዱ እዘዟቸው አሉ። ጭራሽ አላህ سبحانه وتعالى የካዱ ሰዎች ጋር ህፃናት ልጅ ጥሎ መምጣት፣ ልጅ እኮ የሰዎችን ትምህርት ሳይሆን ስራ ነው የሚያየው። እነዚህ ሰዎች ከአላህ سبحانه وتعالى ውጭ ለሌላ አካል አምልኮ ሲሰሩ ካየ በዚያው ላይ ያድግብሻል። ይሻል ህፃን ልጅ ከሰዎች ትምህርትን ሳይሆን የሚያዳምጠው ስራቸውን እያየ ነው የሚያድገው። እነሱ የሰሩትን ይሰራለሁ ብሎ ያድጋል። ስለዚህ ልጆችሽን አላህን ከሚገዛ ሰው ጋር አኑሪ። ለምን ባዳ ይሆናል? ታውቂያቸው ዘመዶች ካሉ ሩቅ ቢሆንም ከእነሱ ጋር አሳድጊው። ቁርአን ቤት እየሄደ እነሱ ሲሰግዱ አብሮ እዛው ሲሰግዱ እያየ ከእነሱ ጋር ሊያድግ ይገባል።
እና 6 ዓመቷ ነው እና እኔ ቀጣይ ዓመት ለመሄድ ያስቤያለሁ። እስከዛ ችግር የለውም። ሌላ ሰው የለኝም። ጨርሰው ክርስቲያኖች ናቸው።
እሺ እንደሱ ከሆነ አትውሰዱብኝ ቤተክርስቲያን ባያቸው። አምልኮ ሲሰሩ ቢሆን በተቻለ አቅም ከልጆች ተደብቀው ይስሩ። እንደዚህ እንዳያደርጉ።
ኢንሻአላህ ጀዛከላህ ኸይራን።
አይ።
ሰላም አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም ሰላም።
እስኪ copy link አድርጉልኝ ልጆች፣ እንትን ሪፖርት አድርገው ነው መሰለኝ warning አድርገውኛል። ሊያጠፋኝ ነው መሰል ደግሞ።
እና copy link አድርጉልኝ። بارك الله فيكم።
ننساهم كما نسوا لقاء يومهم هذا وما كانوا بآياتنا يجحدون. ولقد جئناهم بكتاب فصلناه على علم هدى ورحمة لقوم يؤمنون. هل ينظرون إلا تأويله يوم يأتي تأويله يقول الذين نسوه من قبل قد جاءت رسل ربنا بالحق فهل لنا من شفعاء فيشفعوا لنا أو نرد فنعمل غير الذي كنا نعمل. قد خسروا أنفسهم وضل عنهم ما كانوا يفترون. إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش يغشي الليل النهار يطلبه حثيثا والشمس والقمر والنجوم مسخرات بأمره ألا له الخلق والأمر تبارك الله رب العالمين. ادعوا ربكم تضرعا وخفية ادعوا ربكم تضرعا وخفية إنه لا يحب المعتدين. ولا تفسدوا في الأرض بعد إصلاحها وادعوه خوفا وطمعا إن رحمة الله قريب من المحسنين. ነገ ጁምዓ ነው አይደል? የኹጥባ የነገውን ጁምዓ ኹጥባ እናነባለን። እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ልጠይቅ ብዬ ነበረ።
ብለሽ ነበር እናታውቸው።
አይ በስ ኹጥባ ከማድረግ በፊት መጀመሪያ ልጠይቅ ብዬ ነው።
እሺ በይ።
እሺ። መላኢኮች ወደ አደም አለይሂ ሰላም መጥተው ምን ነበር የጠየቁትኝ አደምን አለይሂ ሰላም? ቲክቶክ ላይ በሚጠየቅበት ሰዓት አንደኛው ሌላ መልስ ይሰጣል፣ አንደኛው ሌላ መልስ ይሰጣል እና ትክክለኛውን መልስ ላገኘው አልቻልኩም።
قال النبي صلى الله عليه وسلم: أول ما خلق الله آدم قال له: يا آدم، اذهب إلى هؤلاء الملائكة فسلم عليهم وسيردون لك، وهذه تحيتك وتحية ذريتك إلى أن تقوم الساعة. ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። አላህ ስብሓነ ወተዓላ አደምን መጀመሪያ በፈጠረው ጊዜ እንዲህ አለው፣ አደም ሆይ፣ ሂድና ወደ እነዚያ ወደ መላእክቶች አሰላሙ ዐለይኩም ብለህ ሰላምታን አቅርብላቸው፣ እነርሱም የሚመልሱልህን ትሰማለህ። ይህም ለአንተና ለዘሮችህ ሁሉ የሰጠኋችሁ የሰላምታ ልውውጥ ስርዓት ነው አሉ። فذهب آدم فقال للملائكة: السلام عليكم، فردوا عليه وقالوا له: وعليكم السلام، فزادوه ورحمة الله። አደምም ሄደና ወደ መላእክቶች አሰላሙ ዐለይኩም አላቸው። እነርሱም ወዐለይኩም ሰላም ወረሕመቱላህ ብለው መለሱለት። አለቀ።
ሌላኛው ጥያቄ ደግሞ አላህ ሱብሃነሁ ወተዓላ ለመጀመሪያ ጊዜ ሙሳ አለይሂ ሰላምን ያናገረው ተራራ ማን ይባላል?
ጡር ሲና ተራራ። وناديناه من جانب الطور الأيمن وقربناه نجيا ووهبنا له من رحمتنا أخاه هارون نبيا.
እሺ፣ الحمد لله الذي جعل
ሶስተኛ ጥያቄ ደግሞ
እሽተለዊ።
اللهم محيط بكل شيء شو معناتها يعني؟
አላህ በሁሉ ነገር ላይ ያካበበ ነው። አሚን አሚን።
يعني በኩሉ ቦታ ስንል
ሁሉም ቦታ ሁሉም ቦታ ያካበበ ነው ማለት በእይታውና በጥበቃው በሁሉ ሁሉን ነገር ያካበበ ነው።
ግልጽ ብታደርግልኝ።
እውቀቱ ሁሉን ነገር ያውቀዋል። በእይታው ሁሉን ነገር ያየዋል። በመስማቱ ሁሉን ነገር የሚነገሩ ድምፆችን ሁሉ እንዳለ ይሰማቸዋል። ይህ ነው።
ጀዛከላህ ኸይር።
አለይኩም ሰላም።
ይሰማል?
ድምፅሽ ነው? ድምፅሽ ከሆነ ይሰማል። ቀጥል።
ይሰማል አይደለም?
ነው በይ።
ሸበካ ስላስቸገረኝ ነው ለማውራት ያልቻልኩት።
Okay። አሁን ግን ማውራት ችለሻል።
አይወልህ እኔ አጎቴ የሆነ ሽርክ አድርጎብኝ 6 ዓመቴ ነው። አላናግረውም። የአባቴ ወንድም ነው ሽርክ ያደረገብኝ ማለት ነው።
ምን አድርጎብሽ ነው?
ይሰማል?
ምን አድርጎብሽ ነው?
ያለሁት አረብ ቤት ነው እና እንደ ልብ ሸበካው ስለማይሰራ ነው ማውራት ያልቻልኩት።
እሺ፣ ምን አድርጎብሽ ነው? ምን አድርጎብሽ ነው? ሽርክ አድርጎብኝ ማለት
የአባቴ ወንድም ነው። የአባቴ ወንድምና ልጁ ድግምት ነው።
እንዳደረገብሽ ማን ነው ያሳወቀሽ? እነሱ እንዳደረጉ
በአይኔ አይቻለሁኛ። እንደውም ወላሂ ለአዚም ከእናቴ ለራሱ ልብሴን ሲወስድ ምን አገባሽ ልጄ ነው ብሎ ነው ያወሰደው፣ ለራሱ ልብሴን ማለት ነው።
ልብሱን ስለወሰደ
ይሰማል። ማድረጉንም ደግሞ ሊያስነካኝ ሲል ወደ አጥር ተጠግቶ ለራሱ ሊያስነካኝ እንደሆነ ምናምንም አይቻለሁኝ። ያኔ ዙሮ አይቻለሁኝ ማለት እኔ በብዙ መንገድ አይቻለሁኝ። ከእናቴ ከኔም ወይ ታባሽ ቆይ አሳይሻለሁ ብሎኛል። በሁለተኛ ደረጃ ደግሞ ከእናቴ ምን አገባሽ ልጄ ነው ብሎ ነው ልብሴን የወሰደው።
ጥርጣሬ ነው እየተናገርኩ ያለሽው እና ቤተሰብን አትራቂ። በዚህ ምክንያት ያለፈው አልፏል። ሸጊት አዳምጪ። በዚህ ምክንያት ቤተሰብን አትራቁ። ያለፈው አልፏል። አጥፍቶም ከሆነ ወደ አላህ ተውበት እንዲያደርግ ዳዕዋ አድርጊለትና ዝምድናሽን ቀጥይ። እሺ።
ይሰማል እሱ።
የነገው ኹጥባ حضور القلب في الصلاة ነው። ርዕሱ ምንድን ነው? ሶላትን በምንሰግድ ጊዜ የልብ መጣድ ነው። የልብ መጣድ ወይም የልብ መገኘት። ብዙ ሰው በሰውነቱ ሶላት ሊሰግድ ይችላል፣ ልቡ ግን ሌላ ቦታ ነው። ከዚያ ይልቅ ልባችን በሶላት ላይ ትኩረት መሆን አለበት ከሰውነታችን ይልቅ። አንድ ሰው ሲያወራችሁ ሰውነቱ ቁጭ ብሎ ዝም ብሎ ከእናንተ ጋር ያያችኋል፣ ልቡ ግን ሌላ ቦታ ነው። ይሄ ሰውዬ ባታወራኝ ለአንተ ነው የምለፈልፈው፣ የት ነው ያለኸው እንላለን አይደለ? ከፈጣሪስ ጋር ሲሆን ጭራሽ ልባችን ሌላ ቦታ ሆኖ ሰውነታችን ይንቀሳቀሳል። ነቢያችን صلى الله عليه وسلم صلاة المنافقين صلاة الأبدان አሉ፣ لا صلاة قلوب كما قال ابن القيم رحمه الله تعالى። የሙናፊቆች ሶላት የአካል ሶላት ብቻ ነች፣ የልብ ሶላት አይደለችም አሉ። ያ ማለት ልባቸው ሌላ ቦታ ነው፣ አካላቸው ግን ይንቀሳቀሳል። እንደዚያ መሆን የለብንም። ልባችን ሙሉ በሙሉ ትኩረታችን ወደ ሶላታችን ይሁን፣ ከአላህ ፊት መቆም፣ ከአላህ ጋር ንግግር እያደረግን እና ይህ ነው። እሺ አዳምጡ። አንዲ ይህን ኹጥባ የነገ ነው። الحمد لله الذي جعل الصلاة أنسا لقلوب المؤمنين وراحة لأفئدة العابدين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبد الله ورسوله، صلى الله وسلم وبارك عليه وعلى آله وصحبه أجمعين وعلى من تبعهم بإحسان إلى يوم الدين. أما بعد، فأوصيكم عباد الله ونفسي بتقوى الله. قال جل في علاه: وأن أقيموا الصلاة واتقوه وهو الذي إليه تحشرون.
أيها المصلون، ما منا إلا وقد أدركته في بعض صلواته لحظة صفاء وانقطع فيها عن الدنيا ومشاغلها، واتصل قلبه بربه واستشعر عظمته، يعني فانتبه بقلبه إلى الله سبحانه وتعالى، وسكينة عمرت فؤاده، وطمأنينة ملكت عليه أركانه، فود أن تدوم ولا تنقضي. أتدرون ما السر وراء ذلك يا عباد الله؟ إنه حضور القلب واستشعار القرب من الله سبحانه وتعالى، وهذا هو موضوع خطبتنا اليوم. فتعالوا بنا نرتقي بصلاتنا لتكون لنا كما كانت لنبينا صلى الله عليه وسلم، إذ جعلت قرة عينه فيها عليه الصلاة والسلام وراحة قلبه، فكان يقول لمؤذنه بلال رضي الله عنه: أقم الصلاة وأرحنا بها يا بلال. لتتحول صلاتنا من مجرد حركات بدنية إلى رحلة قلبية، فأفعال الصلاة وأقوالها تزيد أجرا بحضور القلب فيها. بذلك نعيش لذة الصلاة ونتذوق فيها حلاوة الوقوف بين يدي الله سبحانه وتعالى. فيا من تتوق إلى صلاة تملأ قلبك نورا إذ سمعت الآذان، فاعلم أنه نداء من الله إليك، فكن له ملبيا ولألفاظه مرددا وفي معانيه متأملا. الله أكبر، استشعر أنه أكبر من كل شيء وأعظم من كل شيء، فاقطع يعني صلتك بالخلق وبادر إلى الخالق الذي ناداك حي على الصلاة حي على الفلاح. كذلك كان هدي رسول الله صلى الله عليه وسلم، فقد كان إذا سمع الآذان وثب، أي نهض سريعا ليتوضأ، وكذلك يفعل من قلبه معلق بالله، يبادر إلى وضوئه للصلاة مستشعرا أنه يغسل ذنوبه، كما قال النبي صلى الله عليه وسلم: من توضأ فأحسن الوضوء خرجت خطاياه من جسده. يا جماعة ይሄንን እተረጉምላችኋለሁ ሙሉውን ጠቃሚ ስለሆነ። አንድ ሰው ሶላቱን በሚሰግድ ጊዜ ሙሉ በሙሉ ከሶላቱ ላይ ልቡ ትኩረቱ ወደዛ እንዴት ሊሆን ይችላል የሚል ስለሆነ ማለት ነው። በጣም ጠቃሚ ነው ለሁላችንም። ሁላችንም አብዛኞቻችን ያጣነው ነገር ነው። ሶላትን በእንቅስቃሴ እንንቀሳቀሳለን፣ እንሰግዳለን። ነገር ግን ልባችን ሌላ ቦታ ነው። እንዴት ነው ልባችንን ሶላት ላይ በምንሰግድ ጊዜ ልባችንን መሰብሰብ የምንችለው የሚል ነገር ስለሆነ ለሁላችንም ይጠቅማል። በጣም አሪፍ ነገር ነው። አዳምጡ፣ እንጨርሰዋለን ኢንሻአላህ። እሺ፣ እንዳውም እየተረጎመን እንሂድ። الحمد لله الذي جعل الصلاة أنسا لقلوب المؤمنين። ምስጋና ለዚያ ለአምላክ ለአላህ ስብሓነ ወተዓላ የተገባ ይሁን። ሶላትን ለአማኞች ለሙስሊሞች የልባቸው ማረፊያ ያደረገላቸው፣ የልባቸው መርጊያ፣ የልባቸው ጭርታ መውጫ ያደረገላቸው ይላል። وراحة لأفئدة العابدين፣ ልክ እንዲሁ አላህን ለሚገዙ ሰዎች ያኔ ለልባቸው ሰላም ያደረጋት። وأشهد أن لا إله إلا الله وحده لا شريك له፣ ታውቁታላችሁ እስከ መጨረሻ። أما بعد فأوصيكم عباد الله ونفسي بتقوى الله جل وعلا. قال الله سبحانه وتعالى: وأن أقيموا الصلاة واتقوه وهو الذي إليه تحشرون አለ። وأن أقيموا الصلاة፣ ሶላትንም በአግባቡ ስገዱ፣ ያኔ ጊዜውን አርካኑን ሁሉን ጠብቃችሁ ስገዱ። واتقوه እርሱንም ፍሩት አለ። እያችሁ የአላህ ፍራቻ የሚመጣው ሶላትን በአግባቡ ለሰገደ ሰው። وهو الذي إليه تحشرون፣ እርሱም ያ ነው ወደ እርሱ የምትሰበሰቡት የሆነ። መጨረሻ ላይ ሰው ልጆች ወደ ማን ነው የሚሰበሰቡት? ወደ አላህ ስብሓነሁ ወተዓላ። እና ሶላትን በሚሰግድ ጊዜ ሰውየው ወደ አላህ ስብሓነሁ ወተዓላ የሚሰበሰብበት ቀን ያን ቀን ያስታውሳል። ዛሬ በምድር ላይ ከአላህ ፊት ትቆማለህ፣ ነገ የውመል ቂያማ ከአላህ ፊት ትቆማለህ። የሰው ልጅ ሁለት ጊዜ በአላህ ፊት ይቆማል። كما قال ابن القيم ምን አሉ رحمه الله تعالى: للعبد موقفان أمام الله، موقف في الدنيا وموقف في الآخرة يوم الحساب، فمن أحسن وقوفه في الدنيا أحسن الله له وقوفه في الآخرة يوم الحساب። ኢብን አልቀይም ምን አሉ? የሰው ልጅ ሁለት ጊዜ ከአላህ ፊት ይቆማል። አንደኛው በዚህ ዓለም ላይ፣ ሁለተኛ በቀጣዩ ዓለም ላይ። በዚህ ዓለም ላይ ከአላህ ፊት የሚቆመው ሶላትን ለመስገድ በሚቆም ጊዜ ነው አሉ።
ሁለተኛ ደግሞ የቅያማ ቀን ለሂሳብ ለምርመራ በምድር ላይ ስለቆየ ቆይታው ስለሰራው ስራ ከአላህ ፊት የሚቆምበት ቀን ነው አሉ። ከዚያ ቀጥለው ምን አሉ? በምድር ላይ ሳለ ከአላህ ፊት የቆመና አቋቋሙን ያሳመረ ሰው በሶላት ላይ አላህ የቀጣዩን ዓለም በእርሱ ፊት የሚቆመውን ያሳምርለታል አሉ። በዚህ በምድር ላይ ከአላህ ፊት ያልቆመና ያልሰገደ አቋቋሙን ያላሳመረ ሰው አላህ ስብሐነሁ ወተዓላ በቀጣዩ ዓለም የሚመጣውን አቋቋሙን ያን አያሳምርለትም አሉ። ይህን ይመስላል። እሺ እንቀጥላለን። أيها المصلون ما منا إلا وقد أدركته في بعض يعني صلواته لحظة صفاء انقطع فيها عن الدنيا ومشاغلها። እሺ ሰውየው በሶላቱ ላይ ተቅዋ ወይም ኹሹዕ ሊያመጣለት ይችላል የሚለውን እሱን እንመልከተው፣ አለፍ አለፍ እያለን ማለት ነው። እሺ ምን ይላል? لتتحول صلاتنا من مجرد حركات بدنية፣ ሶላታችን ከሰውነት እንቅስቃሴ ወደ إلى رحلة قلبية ወደ ልብ ጉዞ እንድትቀየርልን እንዴት ነው ማድረግ ያለብን? ታቻል አይደለ? አብዛኛውን ጊዜ ሰዎች ሶላታቸው እንቅስቃሴ ብቻ እንዳይሆንና የልባቸው ከአላህ ፊት መቆማቸውን አስተውለው ልባቸውን ኹሹዕ እንዲያገኝ ፍራቻ እንዲያገኝ እንዴት ነው ይሄ ነገር መቀየር የሚችለው የሚል ነው። فأفعال الصلاة وأقوالها የሶላት ተግባራቶች እንቆማለን፣ ሩኩዕ እናደርጋለን፣ ስጁድ እናደርጋለን። እነዚህ ተግባራቶችና وأقوالها በሶላት ውስጥ የምንላቸው ንግግሮች ሱረቱል ፋቲሃ የምንቀራው፣ ሩኩዕ ላይ የምንለው፣ ዚክር ስጁድ ላይ የምንለው፣ ተሕያቱ የምንለው እነዚህ ነገራቶች ሁለቱም تزيد أجرا بحضور القلب فيها ምንዳው ይጨምራል። ቀልብ ያኔ ከተጣደ እነዚህን በምትሰሩ ጊዜ ቀልብ ያኔ ልባችን ትኩረት ካደረገ ማለት ነው የዛኔ ኹሹዕ ያመጣልናል። ልባችን ግን ሌላ ቦታ ከሆነ እንቅስቃሴ ብቻ ከሆነ ኹሹዕ የአላህን መፍራት የሚለው ከልባችን ውስጥ ሊመጣ አይችልም። ምክንያቱም ልባችን የሚቀራውን እያስተዋለ አይደለም፣ ሌላ ቦታ ሄዷልና። ገብታችኋል አይደል? ልባችን ሊገኝ ይገባል ነው። بذلك በዚህ نعيش لذة يعني الصلاة የሶላትን ጥፍጥና እንኖረዋለን። ገብታችኋል? ونتذوق فيها حلاوة الوقوف بين يدي الله ከአላህ ፊት የመቆምን ጥፍጥና እንቀምሳለን። በዚህ ሁኔታ ስንሰግድ ልባችን ሙሉ በሙሉ ትኩረት የምንቀራው ላይ የምንላቸው ዚክሮች ላይ የምናደርጋቸው የስጁድ የሩኩዕ እንቅስቃሴዎች ላይ ትኩረት ካደረግን ገብታችኋል አይደል? ያ ነው ያኔ ምን ይላል? فيا من تتوق إلى الصلاة تملأ قلبك نورا። ሰላም እንዴት ነህ? የተዋህዶ ፍሬ ጥያቄ አለ? ጥያቄ አለ የለ? ካለ እናስተናግደን። እሺ mute አድርገናል፣ እንቀጥል። መናገር ስትፈልግ ያሳውቀኝ። እሺ ሻሃዳ የሚል አለ እያሉ ነው admin ኦች አስገቡት ሻሃዳ የሚለውን። እሺ እስልምና መቀበል የምትፈልግ ልጅ አለች፣ አስገቧት። እኔ ብሎ ይጻፍ እና admin ኦች አስገቡት። እሺ አንድ ሰው አውርዳችሁ፣ አንድ ሰው አውርዳችሁ አስገቡት። እሺ UAE የምትለዋ እያሉ ነው ልጆች። UAE ሻሃዳ መያዝ የሚፈልግ ሰው አንድ ቁጥር ይጻፍ እና admin ኦች አስገቡት። እስከዛ እንቀጥላለን። እሺ ምን ይላል? እሺ إذا سمعت الأذان የመጀመሪያ ይሄ ነው። አዳምጦ ልጆች፣ አንደኛ ይሄ ነው። አዛን በምትሰሙ ጊዜ ከአዛን ይጀምራል። እሺ አዛን በምትሰሙ ጊዜ እሺ፣ ሰላም እንዴት ነሽ? ከላይ ያለሽው ልጅ ይሰማሻል? እሺ إذا سمعت الأذان አዛን በምትሰማ ጊዜ فاعلم እወቅ እወቅ أنه نداء من الله إليك ይህ ከአላህ የሆነ ጥሪ እንደሆነ ወደ አንተ አላህ ስብሓነ ወተዓላ ይህ ጥሪ ከአላህ ስብሓነ ወተዓላ እንደሆነ እወቅ። ታችኋል። ወደ ሶላት ሶላት ለማን ነው የሚሰራው? ለአላህ ስብሓነ ወተዓላ። ይሄን አምልኮ ልትሰራ ዘንድ አላህ ስብሓነ ወተዓላ ጠርቶሃል። አዝሆ ሰላም ነው። እንዴት ነህ?
ሰላም ናችሁ?
እንዴት ነሽ? ደህና ነሽ?
እንዴት ናችሁ?
አለን። እሺ
እኔ ለምሳሌ አሁን እስልምና ለመቀበል ፈልጋለሁ፣ ግን ጥያቄ አለኝ መጀመሪያ።
ጥያቄሽ ምንድን ነው?
ቁርአንን ማን ነው የጻፈው?
ቁርአን ከአምላክ ከአላህ ዘንድ በመልአኩ ጅብሪል ወይም በገብርኤል አማካኝነት መጣ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ነቢ ሰለላሁ ዐለይሂ ወሰለም ደግሞ ሰሃቦቻቸውን እንዲጽፉ አዘዙ፣ ተጻፈ። ይሄ ነው።
አ?
ቁርአን ከአላህ ዘንድ ከፈጣሪ ከአምላካችን ዘንድ መጣ በመልአኩ ገብርኤል በጅብሪል አማካኝነት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ነቢ ሰለላሁ ዐለይሂ ወሰለም ደግሞ ሰሃቦቻቸውን ጻፉ ብለው አዘዟቸው፣ ጻፉ። ያ ነው።
ሙሐመድ መጻፍ አይችልም አልተማርም ሲባል አልነበር እንዴ?
አዎ፣ እሳቸው አልጻፉም። እሳቸው አልጻፉም። ነቢ ሰለላሁ ዐለይሂ ወሰለም አልጻፉትም። የእርሳቸው ሰሃቦች
መላእክት ጅብሪል እንደነገረው ለመሐመድ ምንድን ነው ማስረጃው?
ራሱ መልአኩ ጅብሪል እኔ ገብርኤል ነኝ አንተ የአላህ መልእክተኛ ነህ ብሎ ቃል በቃል ነግሯቸዋል።
እኮ እሱ እንደተገለጠለት ለመሐመድ ምንድን ነው እሱ ማስረጃው?
Okay፣ አንደኛ ከቁርአንም ላይ ያለ አምላክ ራሱ ይመሰክርለታል፣ ገብርኤል ነው ያመጣልህ ብሎ። ሁለተኛ ራሱ መልአኩ ገብርኤል ይናገራል። ልክ እንዲሁ ሌላ ያየ አካል መኖር አለበት ምስክር ብለሽ ነው?
ነው አሁን ለምሳሌ ቁርአን ላይ የሚለው ጅብሪል ለመሐመድ እንደተገለጠለት እና መሐመድ እንደጻፈው ነው የሚናገረው። ግን ጅብሪል ሲገለጥለት ማን ነው እሱ ሌላው ምስክር ለምሳሌ ማለት ነው።
በጣም
ማለት አሁን እውነት ከሆነ ወደ እናንተ እንድመጣ ማለት ነው።
አይ፣ ወደ እናንተ እንድመጣ የሚለው አንቺ እሱ ለራሱ ቁጥር የሚያበዛልን ነገር የለም። ለማንኛውም ልንገርሽ፣ ሌላ ምስክር አለ ወይ ከተባለ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውጭ አዎ፣ ላሳይሽ። እንዳለ በዘመናቸው የነበሩ ሰዎች መልአኩ ገብርኤል መጥቶ ሲያስተምር ያዩት ነበረ። ላሳይሽ ማስረጃ።
እሺ፣ አንተ በቁርአን ታምናለህ አይደለም? ትክክለኛም ነው ብለህ ታምናለህ። ስለዚህ ትክክለኛ ከሆነ ካላፈርክበት፣ ለምሳሌ ብዙ ኦርቶዶክሶች ናና እንወያይ ይላሉ። ለምን ስልክ ቤትህን አጥፍተህ ትጠፋለህ? ማለት ትክክለኛ ከሆነ ማለት ነው።
እሺ፣ ማነው ደስ ያለኝ? Mute አታድርጓት። ለምን አድርጋችኋት? እያወራች ነው አይደለ? አውሪ። Mute ን አንሱላት። ታውራ የምትፈልገው mute ን አንሱላት።
ይመስለኛል ራሷ መሰለችኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
Mute ሽን አንሺው። ወአለይኩም ሰላም። እንዴት ነው? የሚነግሯቸውን ነው ሊጫወቱባቸው እያጃጃሏቸው እንትን አድርጎን ጠፋ ምናምን። ማን የጠፋው?
Mic ሽን ሳነሳልሽ okay በይው፣ አንዴ ሳነሳልሽ okay በይው። አዎ።
እንደሱ ሳይሆን እኮ አሁን ለምሳሌ ኑ እና ንጽጽር እንስራ ምናምን ይላሉ አይደለ? በእኛ ጋር ያሉት ልጆች ማለት ነው። እንደዛ ከሆነ አንተ ትክክል ነው ብለህ የምታምንበት ከሆነ ለምን አትመጣም?
ይኸውልሽማ አሁን አንቺ ስትገቢ ምን አደረግሽ መሰለሽ? ልሰልም ነው ጥያቄ አለኝ አልሽ። አሁን ደግሞ ሀሳብሽ shift እያደረገ ስለሆነ ነው፣ ይቅርታ እሺ። አሁን አንቺ ምንድን ነው እስልምናን እንድትረጂ የሚያደርግሽን ነገር ወይም ደግሞ እስልምና ላይ ያለሽን ጥያቄዎች ብለሽ የምታስባቸውን ጥያቄዎች አንሻቸው እና ሰው የሚማርበት አንቺም ተማሪበት።
ለምሳሌ እኮ እናንተ ንጽጽር ስታረጉ እናንተ ንጽጽር ስታረጉ እና ከእነሱ ጋር ስትወያዩ አይደለም፣ እናንተ ንጽጽር ስታደርጉና ከእነሱ ጋር ስትወያዩ እኮ እኛም ለካ እውነተኛ ነው ብለን ወደ እናንተ እንድንመጣ ያደርግልናል።
ሌላኛው ፖለቲካ ስለሆነ ነው።
ለምሳሌ አሁን እናንተ
ገብቶኛል። አይ ፖለቲካው ሌላ ጉዳይ ነው። ፖለቲካ ሌላ ጉዳይ ነው። ምን አለ መሰለሽ
ፖለቲካ እኮ አይደለም አሁን ያወራህ ስለ ሃይማኖት ነው።
ገባኝ። ግን ምን አለ መሰለሽ ጥያቄ የምትያቸውን ነገሮች አንስተሽ ብንማማረባቸው ይሻላል እንጂ እንደዚህ ብለህ እንደዛ ብለህ እንደዚያ ብለህ ብል ከሆነማ ወሬ አቀባይ ወይም ቃል አቀባይ ነው የሚሆነው። እንደዛ ከሚሆን እስልምና ላይ አለ የምትይው ጥያቄ ጠይቂ። እኛ ማስረጃ እና መረጃ አስደግፈን ያው እሱም አለ በደንብ አድርጎ ይመልስልሻል። እኛም የምንችለው እናዋጣልሻለን። የምንሰጥሽ አላህ እኛ ዘንድ ያስቀመጠልሽን ሀቅ በመከባበር እምነትሽን አክብረን አንቺን አክብረን እንወያያለን፣ እናስረዳሻለን።
ለምሳሌ እኔ ጥያቄዎች ብዙ አሉ። አሁን ለምሳሌ እኔ ብዙ ጥያቄዎች አሉ። ምክንያቱም
አንድ ጊዜ አንዴ የመምረጡ ጉዳይ ለአንቺ ነው። ስለዚህ እስልምና ላይ ብቻ ጥያቄ ካለሽ ብቻ ወደ ሀሳቡ ተመለሽ እንጂ እንደ ቃል አቀባይ አንቺንም አንልክም፣ እነሱም አንቺን መላላኩ ምንም አያስፈልግም። ፖለቲካ ነው የሚሆነው።
እኔ ማንም ልኮኝ አይደለም የመጣሁት።
እኛ እንማር
እኔ ማንም ልኮኝ አይደለም የመጣሁት፣ ግን ሲያስተምር ብዙ ጊዜ እከታተለዋለሁኝና ሲያስተምር ብዙ ጊዜ እከታተለዋለሁና የሆነ ትህትናው ትምህርቱ ደስ ይላል እና ላወራው ፈለግኩኝ።
እሺ እንማር እስኪ ጠይቂሽ። ጎበዝ። እሺ
ለምሳሌ በእኛ በልጆቹም እና ቶሎ ንጽጽር እናድርግ ምናምን ሲሉት እሺ እመጣለሁ ብሎ የመቅረት አይነት ነገር አለ። ለምሳሌ አሁን ትክክለኛ ነው ብዬ እንዳምንና ወደ እናንተ እንድመጣ ትክክለኛ ነገር ከሆነ እና ቶሎ ብሎ ሲሉት ለምን ይቀራል ነው አንደኛ። ሁለተኛ ደግሞ ጥያቄ አሁን ስለ ሂጃብም ብዙ መጠየቅ የምፈልገው ነገር አለ። ሂጃብ ለምንድን ነው የሚለብሱት? የሚለበስበት ምክንያት ምንድን ነው? እንደገና ደግሞ ሴት ልጅ ለምንድን ነው በእስልምና የምትጨቆነው? ይሄ ነገር አሁን እኔ ጥያቄ ነው የሆነብኝ። ለምሳሌ ወንድ ልጅ እስከ አራት ማግባት ይችላል። ሴት ልጅ ግን ማግባት ይቀርና እንደዚህ ከሌላ ጋር ስትታይ ምናምን ነገር ብዙ ነገር አለው እና እንደገና ደግሞ ሴት ልጅ ስትደፈር ማስረጃ አምጡ ይባላል። ማስረጃ አምጡ። ለምሳሌ ወንዱና ሴቱ የሚደፍራት ወንድና ያ ሰው መርፌና ክር ሲሆን ካልታየ ምናምን ይላል በእናንተ ቁርአን ማለት ነው። ይሄስ እንዴት ነው እሱ በዚህ ሰዓት የሚታየው? ይሄ አሁን ጥያቄ ነው የሆነብኝ።
Okay እሺ፣ ጥያቄዎችሽን ጠይቀሻል። ሁሱ አለ?
ይሄ ከተመለሰልኝ ሌላም ጥያቄ አለኝ።
ችግር የለም። በቃ mute አድርጊና ሁሱ የመለስልሽ እና ከዛ በኋላ ደግሞ ትቀጥያለሽ።
ደግሞ በ comment ላይ ብዙዎቹ እየተሳደባችሁ ነው።
ሁሱ
ሰውን ወደ እናንተ ለማምጣት እንደዚህ አይደለም የሚሰደበው።
አይታይ
ሰው ያልገባውን ነገር መጠየቅ ደግሞ ግድ ነው።
እኛ ቲፎዞ አንፈልግም። አንዴ መልእክት ላስተላልፍ። እኛ ቲፎዞ አንፈልግም። ብትሰልሚ ለአንቺ ባትሰልሚ ለነፍስሽ ነው እንጂ ለእኛ ለሰዎች ቲፎዞ እኛ አንፈልግም። እሺ እኛ ለራሳችን ለነፍሳችን ማረፊያ የወደድነውን ለሁሉም ለሰው ልጅ በሙሉ እንመኛለን እንጂ እኛ ቲፎዞ እኛ ስቴዲየም ሞላ አልሞላ እኛ ችግር የለብንም። ግልጽ ነው።
እሺ አሁን ጥያቄዎች
አንድ ይሄ ነው። ስለዚህ አንዴ ቆይ አንድ ይሄ ነው። ሁለተኛ ነገር ደግሞ ምንድን ነው? እታች ያላችሁ ሙስሊሞች ለአላህ ብላችሁ ማለት ነው ከቻላችሁ እንደው እስልምናን ሰዎች እንዲወዱት የሚያደርግ ነገር ቀና ነገር አላህ ሂዳያ ይስጥሽ እያላችሁ ለእናንተ ለጀነት የነፍሳችሁ ማረፊያ የተመኛችሁትን የወደዳችሁትን ነገር ለሰዎች ተመኙ እንጂ እንቅፋት አትሆኑ። እሺ ማለት ወይ ነብዩ ላይ ድንበር እንዲያልፉ ወይ እስልምና ላይ ወይ አላህ ላይ እንዲሳደቡ ምክንያት አትሆኑ። ስለዚህ ይህንን እንድታውቁ ነው። ሰሉ አለ ነቢ comment ኦች ሁሱ በቃ ያላነሳችሁን ነገር መልስ ስጣት። በቃ ይበቃናል። ቴፕ እናድርገው ብዬ ነው።
የመጀመሪያ ጥያቄሽ ምንድን ነው? Hello። የመጀመሪያው ጀምር ጥያቄሽ ምንድን ነው?
እሺ ይንገርክ፣ ለሱ ጠይቄዋለሁኝ።
አንቺ ተናገሪ። የመጀመሪያ ጥያቄሽ ምንድን ነው?
Okay።
ችግር የለም። አንድ በአንድ መድገም ትችያለሽ። ችግር የለም። አብሽሪ። የመጀመሪያ አንድ ሁለት ሶስት እያልሽ ጥያቄ አንዱን እየመለሰልሽ እየመለሰልሽ መቀጠል ትችያለሽ። ቀጥይ።
እሺ አንደኛ ሴቶች ሂጃብ የሚለብሱት ጥቁር ነገር የሚለብሱት ለምንድን ነው? እሱ የሂጃብ የምን መገለጫ ነው?
ሌላም መልበስ ይችላሉ፣ ችግር የለውም። እሱ ጥቁር ከሆነ ጥያቄሽ።
እሺ ሁለተኛ ደግሞ በሴቶች ላይ በእናንተ ጋር በሴቶች ላይ ጭቆና የሚደርሰው ለምንድን ነው? እሱ ማለት ብዙ ጊዜ ጨቆናሉ በሴት ልጅ ላይ ማለት ነው፣ በቁርአኑ ላይ እንደሚናገረው።
ለምሳሌ የቱ ጋር ቁርአኑ?
ሶስተኛ ደግሞ አሁን ለምሳሌ ሴት ልጅ በእናንተ በሙስሊም ደፈረች
አይ ቆይ ቆይ፣ ጭቆናውን የጭቆናውን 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 ጭቆናውን መልሽ።
No እሺ አሁን ለምሳሌ በእናንተ በወንዶች አራት ትችላላችሁ፣ አራት ማግባት ምናምን ትችላላችሁ። ሴት ልጅ ግን አንድ ካገባች ከዛም በኋላ ከእንትን ማለት አትችልም፣ ሌላ ማግባት አትችልም። ይሄ ስለምንድን ነው እሱ የሆነው?
በጣም ጥሩ። እሺ፣ ስለዚህ ሴት ልጅ ፍትህ ይሰራላት ዘንድ ከአንድ በላይ ማግባት አለባት ማለት ነው አይደለ?
ነው ለእናንተ ለምን ተፈቀደ፣ ለሴት ልጅ ለምን ታገደ ነው ጥያቄ።
እና አይደለም ተጨቆነች ያልሽን። ስለዚህ እንዳትጨቆን ሴት ልጅም አራት ማግባት አለባት፣ ካልሆነ ተጨቆናለች አይደለ?
በሱ ብቻ ሳይሆን ለምሳሌ ሴት ልጅ በውርስ ጉዳይ ራሱ ለሴት ልጅ
ውርሱን ተይው፣ ውርሱን ተይው። ጋብቻውን ስላረግሽው ነው። ጋብቻው ላይ መልስ ስጪ።
طيب አሁን ለምሳሌ በሴት ልጅ ትጨቆናለች ያልኩበት ምክንያት ምንድነው? በውርስ ምክንያት ራሱ ወንድ ልጅ የበለጠ ነው የሚወስደው፣ ሴት ልጅ ደግሞ ያነሰ ነው የምትወስደው። ይሄ ራሱ አንድ ጭቆና ነው ራሱን የቻለ።
በቃ በጣም ጥሩ። ስለዚህ ጭቆና ነው አይደለ? ለምን ከተባለ ወንድ ልጅ የስንት ድርሻ ይወስዳል? ወንድ ልጅ ሁለት ድርሻ ይወስዳል። ሴት ልጅ አንድ ድርሻ ትወስዳለች። ይህ ጭቆና ነው አለች። እንደ መጽሐፍ ቅዱስ ሴት ልጅ ወንድ ልጅ ካለ ድርሻ የላትም፣ ባዶ ነች እኮ። ማስረጃ ልስጥሽ፣ ምንም አይደርሳትም ወንድ ልጅ ከሌለ በስተቀር ካለ።
እኔ ስለ መጽሐፍ ቅዱስ አይደለም ያወራው፣ ስለ እናንተ ማወቅ ስለፈለኩ ስለ ያንተን የጠየቅኩህ አይደለም። መልስልሻለሁ ግቢ ስላልከኝ።
ይሄ በደል አይደለም፣ ግፍ አይደለም። ከዚህ በላይ መጽሐፍ ቅዱስ ላይ ነው ግፍ ያለው እያልኩሽ ነው። ሴት ልጅ እንደ መጽሐፍ ቅዱስ ድርሻ የላትም።
እሺ መጽሐፍ ቅዱስን አውጣና አሳየኛ። ምኑ ጋ ነው ሴት ልጅ ትጨቆናለች የሚለው?
አንድ ሴት ልጅ በእሳት ተቃጥላ ትገደል ይላል እግዚአብሔር። ላሳይሽ፣ እጇ ይቆረጥ ይላል። ላሳይሽ
እኮ በስ ያሳየኝ ምኑ ጋ ነው እንደዛ የሚለው? ለምሳሌ በብሉይ ኪዳን ሊሆን ይችላል።
ብሉይ ኪዳን ማን ያንን ህግ ያወረደው? ኢየሱስን አይደለም።
በአዲስ ኪዳን ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ የብሉይ ኪዳንን ደምስሶልናል። በአዲስ ኪዳን ላይ
የብሉይ ኪዳን ተደምስሷል የሚለው የቱ ጋር ነው ያለው?
አሁን የጠየቅኩህን ጥያቄ ብቻ ልትመልስልኝ ትችላለህ። ስለሱ ትተኸው ማለት ነው። እንደገና ደግሞ ሌላም ጥያቄ አለኝ እኮ፣ ሌላም ጥያቄ አለኝ። ለምሳሌ አሁን ሴት ልጅ ትደፈራለች። በእናንተ ስትደፈር ለምሳሌ ወንዱና ሴቱ class ገብተው መርፌና ክር ሲሆኑ ካልታየ በስተቀር፣ በዛ ላይ ደግሞ አራት ወንዶች ካላዩ በስተቀር ፍትህ አታገኝም በእናንተ ማለት ነው። ይሄስ እንዴት ነው? ይሄ ራሱ አንድ ጭቆና አይደለም? طيب جيبي ما في مشاريع بس جف بطلها على مجفف. طيب.
እሺ ጥያቄ ያለው መጠየቅ ይችላል። እንዳለ የሚያወሩት ባዶ ወሬ፣ ባዶ ወሬ ከንቱ። እሺ በስ ማስረጃ ጠይቋቸውም እንደ ሲነግሯችሁ የቱ ጋር ነው ያለው የሚለውንም አብራችሁ በዛ ይዛችሁ ነው። ውሸት ስለሆነ ምንም ማስረጃ አይሰጧችሁም። ሄዱና ከሙስሊሞች ፊት አውሩ ቢባሉ ደፍረው መጥተው አያወሩ። እኛ ጋር ይምጡና አያወሩን። ኧረ ስለ እስልምና እኛ ጋር መጥተው ይጠይቁን። እንደዚያ ነገር አለ።
ችግሩ
ስለ እስልምና ጥያቄ አለኝ ያለ ሰው፣ እስልምና ተቻለ ያለ ሰው ሙስሊሞች ጋር መጥተው ይጠይቅ። ወንድ ልጅ ከሆነ ሂዱና ንገሪያቸው እንደዚህ የሚሉሽን ሰዎች፣ አንተ በእስልምና ላይ ጥያቄ አለኝ ካልክ ሙስሊሞችን ሄደህ ለምን አትጠይቅም ብላችሁ ንገሯቸው።
ጥያቄ ጠየኩ አይደለም ባዶ ምናምን ብለህ ከመሳደብ ለምን አትመልስልኝም? ለምሳሌ እፎይ ራሱ እንናና እንወያይ ብሎሃል አይደል? ግን ልትመጣ አልቻልክም። ስለዚህ የውሸት ሃይማኖት ስለሆነ ነው አይደለም እንዴ? መልስ ጥያቄ ራሱ አልመለስክልኝ።
ወጣ እፎይ ይምጣና እዚህ ያናግረኝ። ወንድ ልጅ ከሆነ መጥቶ ያናግረኝ። ችግር ስለ ውይይት የምፈልገው ከሆነ መጥቶ መጀመሪያ እኔን እንደዚህ አላደረገም። እኔን ይከታተላል፣ የኔን ትምህርት ይከታተላል። እፎይ አንድ ቀን ይሰማል ብዬ ተስፋ አድርጋለሁ። ያን እንደዚህ እየቀረጸ እችን በዚች ርዕስ መወያየት እፈልጋለሁ ብሎ ቪዲዮ ሰራላቸው። ራሱ ሰዓት መረጠ፣ ራሱ ቀን መረጠ፣ ራሱ በእኔ ቤት ና በሉት አለ። እንደዚህ አይነት ውይይት አለ እንዴ? እንደዚህ የለም። አሁንም እየተከታተለ ሊሆን ይችላል፣ እየተማርሽ ሊሆን ይችላል። እፎይ ገብቶሻል። እና መወያየት የሚፈልግ ሰው እኔ ከአንተ ጋር መወያየት እፈልጋለሁ ብሎ ቢያንስ ሊያናግር ይገባል። በየትኛው ርዕስ እንነጋገር? ይሄን አላደረገም። ብዙ ልጆች እዚህ ክርስቲያኖች አላችሁ፣ እንደዚህ አላደረገም። ይፎ ይባቻል አይደለ? ሁልጊዜ ቪዲዮ እየቆራረጠ ይሰራል። ወላሂ አውቃለሁ፣ እንደተከታተል ተደብቃችሁ ትሰማላችሁ። ሁሴን እንደዚህ ብሏል እያለ እንዳለ በውስጥ ይልኩልኛል ልጆች። Busy ሆነሻል አቶ ይፎይ፣ ተጨናንቀሻል ቪዲዮ በመስራት። አንድ ቪዲዮ ሰርቼ ያለህ አላውቅም። እኔ በሞት ለአንተ እንደዚህ አድርጌ ቪዲዮ ልሰራ፣ እኔ ቲክቶክን ድልትልት ነው የማደርገው። የአንተ እንደዚህ ፎቶ እንደዚህ አድርጌ ልሰራ፣ ሁሴን ዛሬ እንደዚህ ብሏል እያለ ቪዲዮ እየሰራ ወላሂ ብዙ ቪዲዮ ሰርቷል። ልጆች እያሳዩ ነው፣ እየላኩልኝ ማለት ነው።
ገብተህ ታዲያ ለምን አትመልስም? ገብተህ ሁሴን ጋር እንደዚህ እንደዚህ ብሏል ዛሬ፣ አንተ ወንድ ናና የምትናገረውን እዛ ከኔ ፊት ተናገረው፣ ወንድ ልጅ ከሆንክ ማለት ነው። እዚህ ከመጣህ አንተና እንዳው ከተናገርክ ሞትና ትንሣኤህ ነው የሚሆነው። ወላሂ ላዚም በእስልምና ላይ መተህ ትችት እዚህ ጋር የሚተች ነገር እንደሌለ ታውቃለህ። ሞትና ትንሣኤህን አይተህ ትሄዳለህ። እዚህ ቢሞት አይመጣም።